በምዕራብ ጎጃም ዞን በዚህ የመኸር ምርት ወቅት ከ540 ሺህ ሄክታር በላይ ማሳ በተለያዩ ሰብሎች ተሸፍኗል። ከዚህ ውስጥ ደግሞ ከ53 ሺህ ሄክታር በላይ የሚሆነው ስንዴ ተመርቶበታል። በቡሬ ወረዳ ቲያቲያ ቀበሌ ነዋሪ የሆኑት አርሶ አደር አላዩ ይዘንጋውም ማሳቸውን በስንዴ ሰብል ሸፍነዋል። ከእርሻ ጀምሮ እስከ ዘር ዘመናዊ የማረሻና መዝሪያ ማሽን እንደተጠቀሙ የሚናገሩት አርሶ አደሩ አሁን ላይ የስንዴ ሰብላቸውን ለመሰብሰብ የማጨጃና መውቂያ ማሽን ቢፈልጉም ለማግኘት እንዳልቻሉ ይናገራሉ።
በሬ አበራይተን፣ በሬ ፈልገን፣ አውድማ ጠቅጥቀን፣ እዚያ ላይ ይሄ ዝናብ ይመጣል። አመት የከረምንበት ሞስታ ዝናብ ተነካው ስንዴ ደግሞ በአንድ ቀን የሚጫጫ ታገኘ ነው ማሽኑን ማን ይፈልጋል? እና በሆነ ግን ቢመጣልን ማሽኑ ጥሩ ነው ቢያጭድልን። እርሻውን ግን ወደፊት ማንኛውም ገበሬ በዚህ አይነት ማሽን ነው የምናሳርስ።
በምዕራብ ጎጃም ዞን ግብርና መምሪያ የሰብል ልማት ቡድን መሪ የሆኑት አቶ ሰውመሆን ተገኘ የአርሶ አደሮች ዘመናዊ የእርሻና የማጨጃ ቴክኖሎጂዎችን የመጠቀም ልምድ በመጎልበቱ ፍላጎቱም በዚያ ልክ እያደገ መምጣቱን ይናገራሉ። በዚህ ዓመትም በተለይም በኩታ ገጠም የተመረተውን የስንዴ ሰብል ለመሰብሰብ በቂ የመሰብሰቢያና የመውቂያ ማሽን እንደሚያስፈልግ ገልጸዋል። ሆኖም ግን በፍላጎቱ ልክ ማሽኖችን ለማቅረብ እንዳልተቻለ ተናግረዋል።
ወደ 25825 ሄክታር የሚሆነው ደግሞ ኩታ ገጠምን መሰረት አድርገን በሶስት ወረዳዎች ወንበርማ ወረዳ፣ ቡሬ ዙሪያ ወረዳና ደንበጫ ወረዳ ላይ ያለማንበት ሁኔታ ነው ያለው። ይህን መሰረት አድርጎ እነዚህ በኩታ ገጠም የለሙ የስንዴ ማሳዎች በኮምባይነር እንዲሰበሰቡ ይፈልጋል አርሶ አደሩ። መፈለግ ብቻም ሳይሆን ትክክል ነው። እዚህ ከምርት ብክነት ጋር ተያይዞ ያለውን ነገር ለመቀነስ የእኛ ሙያው ምክር ይሄ ነው። ይህ ሆኖ እያለ ግን በእኛ በዞን ደረጃ የሚፈለገውን ያህል ኮምባይነር ለማቅረብ እድሉ የለም።
የዞኑ የግብርና መምሪያ ኃላፊ አቶ ጥሩነህ ሞሴ የአርሶ አደሮቹን የማጨጃና መውቂያ ማሽኖች ጥያቄ ለመመለስ 20 የሚሆኑ ኮምባይነሮች እንደሚያስፈልጉ ገልጸው ይህንን ለማሟላትም ጥረት እየተደረገ ነው ብለዋል።
በክላስተር በተለይ commodity ብለን የመረጥነው አንዱ ስንዴ ስለሆነ ለዚህ ወደ 20 ኮምባይነር ያስፈልጋል ብለን አስበናል። ይህን አስቀድመን ከግብርና ቢሮ ጋር እንዴት እናገኛለን የሚለውን እየተነጋገርን ያለ ነው። እስካሁን ባለው ተጨባጭ ሁኔታ ከአምስት ያልበለጡ ኮምባይነሮች ናቸው እጃችን ላይ ያሉት ከቡሬ ዳሞትና ከቡሬ እርሻ ኮሌጅ። ይሄ በቂ ስላልሆነ ተጨማሪ 15 የሚደርሱ ኮምባይነሮችን እንፈልጋለን። Even አሁን ያሉትም የቆዩ ከመሆናቸው ጋር ተያይዞ ያን ያክል በስራ ቅልጥፍና ውጤት ያመጣሉ ብለን አናስብም። ተጨማሪዎቹን ማግኘት አለብን ነው። ያም ሆኖ የተሻለ ስራ መስራት አለብን ብለን ስላሰብን እነዚህን effective እንጠቀማለን።
በዞኑ እስካሁን የምርት ብክነትን የሚያስከትሉ ችግሮች እንዳልተከሰቱ የሚናገሩት ኃላፊው አሁን ላይ የሚስተዋለው ወቅቱን ያልጠበቀ ዝናብ የደቀነውን ስጋት ለመቅረፍ ግን የደረሱ ሰብሎችን ለመሰብሰብ በቅንጅት እየተሰራ መሆኑን ገልጸዋል።
የተባይ ክስተትም ከዝናብ ጋር ተያይዞ የሚመጡ ሌሎች ሌሎች ችግሮችም ብዙ አላጋጠሙንም። አሁን ያለው የዝናብ ስርጭት ግን ስጋት አለን። ስለዚህ ይህን ስጋታችን ለመከላከል ቀድመን መሰብሰብ አለብን የሚል ጀምረናል። አሁን ጤፍ almost እያጠናቀቅን ያለንበት ሁኔታ ነው ያለው። የሚቀረን ስንዴ ነው። ይሄን በ commodity መርጠን የዘራነው በክላስተር የዘራናቸውን ስንዴዎች የመካናይዜሽን ተጠቅመን በኮምባይነር የማጨድ ስራ እንሰራለን። ከዛ ባሻገር ደግሞ አርሶ አደሩ በራሱ በተበታተነ ማሳ የሰራቸውን ደግሞ ቀድሞ መሰብሰብ አለበት።
በዚህ የመኸር ምርት ወቅት ከዞኑ በዋና ዋና የሰብል አይነቶች 28 ሚሊዮን ኩንታል ሰብል ለመሰብሰብ መታቀዱም ተገልጿል። ለኢቲቪ ይህነው ዋጋቸው ከፍኖተ ሰላም።